የዝቋላው ምን ይገርማል? 12 ዓመት ተምሮ ፈተና ሊፈተን የሚሄድ ሰው ላይ የሚተኩሱ ሰዎች አሁን ዝቋላ አንድ አባት ቢገድሉ ምን ይገርማል?
አብይ አህመድ ሰው ለመግደል የመጀመሪያው የፖለቲካ ፍላጎት ያለው ሰው ነው።
በእግዚአብሔር ስም እናመሰግናለን። ሁላችሁም አጨብጭባችሁ ደስታችሁን ግለጡ።
ህዝቡ መንግስትን መጠበቅ ነው እንጂ መንግስት የሚባለው ስብስብ ወይም የታጠቀው ኃይል ህዝብን የመጠበቅ ኃላፊነት አለበት ብሎ አያስብም። እኛ የምንሸልመውን ነው እንጂ የሚሞተውን አይመለከተንም የሚል የሃይማኖት አባት በቤተ ክርስቲያን ውስጥ ተፈጥሯል። ምርጫ አብይ ማድረግ የሚችል ቁመና ካለው መንግስት ነው ማለት ነው።
እነሱ ለምን እንደሚታገሉ፣ ለምን ዓላማ እንደሚዋጉ አያውቁትም። እኛ ደግሞ ለምን እንደምንዋጋ፣ ለምን ዓላማ እየታገልን እንደሆነ የምናውቅ፣ ህዝባችንን የሚያሰልፍ የህዝብን ዓላማ የተሸከሙ ታጋዮች ነን።
አብይ ጦርነቱን የጀመረበት ፊሽካን የነፋው ምክር ቤት ውስጥ 100% ታማኝነት የለውም። የብልጽግና ምርጫ ቦርድ ነው ያለው፣ ብሔራዊ ምርጫ ቦርድ ነው። ይህንን ጦርነት አብይ ካልጀመረ በቀጣይ በስልጣን ላይ መቆየት አይችልም። የእናቱ ትንቢት ይፈጸማል 2018። ሰላም ጤና ይስጥልኝ አድማጭ ተመልካቻችን፣ የጽናት ሚዲያ ቤተሰቦች በመላው ዓለም የምትገኙ እንደምን ቆያችሁ፣ እንደምን አረፈዳችሁ። በቅድሚያ ከሁሉም በማስቀደም ሰላምታችን እናስቀድማለን። የጽናት ተከታዮች እንደዚሁም ሀሳብ አስተያየት የምትሰጡ በሙሉ ከልብ እናመሰግናለን። ጽናትን ተከታተሉ። የተለያዩ ሀሳቦችን የተለያዩ መረጃዎችን እንለዋወጥበታለን። ሀሳብ አስተያየታችሁን እንቀበላለን። ስለዚህ ጽናት ብቸኛ የሀሳባችን ልሳን ስለሆነች በዚህ ጉዳይ ላይ የእናንተ ተሳትፎ ሁልጊዜ እንዳይለየን ምክር ሀሳባችን እናቀርባለን። ጽናት የምትደግፉ ሰዎችንም ጽናት ደግፉ። ጽናት የህዝብ ድምፅ ነች። ስለዚህ ጽናትን በመደገፍ ከጎናችን እንድትቆሙ እንጠይቃለን። የተለያዩ ፕሮግራሞችን ለመስራት፣ ፕሮግራማችን ለማስፋት እንግዲህ እያሰብን ነው። በአቅማችን እንግዲህ ከተሟላልን ዝግጅቱን ለማስፋት እንጥራለን። ይህንን ካልኩኝ ትንሽ አንዳንድ መረጃዎች እንለዋወጥና ወደ ዋና ነጥባችን እንገባለን። በአዲስ አበባ በጣም በተጠናከረ ሁኔታ አሁንም አፈሳው እንደቀጠለ እየሰማን ነው። የተለያዩ ሰዎች እየታፈሱ ነው። እንደዚሁም ደግሞ ግድያም እየተፈጸመ እንደሆነ እየሰማን ነው። ቅርብ ጊዜ አንድ ባለሀብት አዲስ አበባ ላይ እንደሞቱ ሰምተናል። ከዚህ በፊት እኛ ስጋታችንን እንደዚሁም ያገኘነውን የውስጥ መረጃ ለጽናት ሚዲያ ተከታዮች መግለጻችን የሚታወቅ ነው። ስለዚህ ይሄ ሁኔታ በጣም ተጠናክሮ እየቀጠለ እንደሆነ እያየን ነው። አፈሳው ከየትኛውም ጊዜ በላይ ተጠናክሯል። ስለዚህ በተለይ አዲስ አበባ አካባቢ ያላችሁ ወጣቶች ያው እንደዚህ አይነት ችግሮች ስላሉ በተወሰነ መልኩ የራሳችሁን ጥንቃቄም እያደረጋችሁ፣ ከዛ ውጪም እንደዚህ አይነት ጥቃቶች የሚፈጸምባቸውን ሰዎች ለጽናት መረጃውን ቶሎ ቶሎ ብትሰጡን የሰዎችን ስምና አድራሻ እንደዚሁም ደግሞ የተያዙበትን ቦታ የምታውቁ ከሆነ ለጽናት ብታደርሱን እኛ መረጃውን እያሰባሰብን እንዘግባለን። የተለያዩ በተለይ በብልጽግና አገዛዝ ከዚህ በኋላ የከፋ ችግሮችም እያደረሰ ስለሚመጣ ይህንን እየተከታተላችሁ አዲስ አበባ አካባቢ ያላችሁ ሰዎች ለጽናት ብታደርሱ መልሰን ወደ ህዝቡ እናመጣዋለን። አብይ አህመድ የምክር ቤት ብሎ የተለያየ discourse ኦችን ሲያሰማ ውሏል። እውነት ለመናገር እኔ እንኳን አልሰማውም ማለት ይቻላል። የተወሰነ ትንሽ አንዳንድ ሁለት ሁለት ደቂቃ ምናምን የሆኑ የተቆራረጡ ቪዲዮዎች ካልሆነ ያው የአብይ ራሱ አሁን እሱን መስማት ራሱ የጤና እክል ያመጣል ከሚሉት ጋር አሁን እየተስማማው ነው። እና የአብይ ንግግር እርግጥ ነው በተለይ ፖለቲካውን ለሚከታተልና ፖለቲካውን ከየት ወዴት ይሄዳል የሚለውን ለመበየን የሚያስችለን ንግግሩን መስማት ተገቢነት ያለው ነው። እኔም ከዛ angle ነው ብዙ ጊዜ እየቻልኩ የምሰማው እንጂ ቁም ነገር አገኝበታለሁ ብዬ አይደለም። ግን ምን ፈልጎ ነው የሚለው ፍላጎቱን ለመተንተን የግድ የእሱን ንግግር ደግሞ መስማትም ያስፈልጋልና ወደን ሳይሆን ተገደን ማለት ነው። ስለዚህ በዚህ ጉዳይ ላይ በተወሰነ መልኩ ከተለያዩ ድረገጾች ያገኟቸው አንዳንድ ንግግሮችን ወደ እናንተ የመወያያ አጀንዳ አድርገን እናመጣዋለን ማለት ነው። በዚህ ጉዳይ ላይ በጣም የሚገርማችሁ ያው ጽናት ሚዲያ አብይ ትኩረት የሚያደርገው የጦርነት ዝግጅት ላይ እንደሆነ በስፋት ገልጻለች እና ያ ዝግጅት ወዴት እየሄደ እንደሆነ፣ መልኩ እንዴት እየተቀየረ እንደመጣ ፍንጭ ያገኘንበት ነው ብዬ አስባለሁ። እሱም በኋላ በውይይታችን ላይ እናነሳዋለን። በተመሳሳይ ሰሞኑን አንድ interview ሰምተን ነበረ ከአንከር ሚዲያ ጋር። የአማራ ፋኖ በጎጃም ወታደር አዛዥ የሆነው አርበኛ ዝናቡ ልንገረው። እውነት ለመናገር ዝናቡን የበለጠ ማን ነው ዝናቡ ምናምን የሚል የሚያውቀው ልጅ ከኛ ጋር አብሮ የቆየ ልጅ አለ፣ ሺበሺ፣ አሁንም እስር ቤት ነው ያለው። የደጋዳሞት ልጅ ነው እና በጣም በጣም በቃ ጀግንነቱን ይነግረን ነበር። ይሄ ልጅ ምናምን እንደው በጣም በቃ ውጊያ ውስጥ ማዋጋት ብቻ ሳይሆን በቃ በልጅነቱ የተሰጠው የውጊያ ድፍረቱ ራሱ የዲሽቃው እንዴት አድርጎ እንደሚያጫውተው እያለ በጣም በስፋት ሽበሺ የሚባል አንድ ወንድማችን ያጫውተን ነበረ። እሱም ጎበዝ ልጅ ነው በጣም። እና ዝናቡ ማን ነው የሚለው በጣም ያጓጓኝ ነበረ ልጁ ሲነግረኝ ከምሰማው። ከወጣ በኋላ ነው ያው በሚዲያ ላይ ልጁን በተወሰነ መልኩ ማየት የቻልኩት እንጂ በአካል እንኳን አላውቀውም ነበር። ግን አሁን ሚዲያ ላይ ወጥቶ ደግሞ የሚሰጣቸው interview ዎችን አንድ ሁለት ጊዜ ሰምቻለሁ። በጣም የበሰለ ልጅ እንደሆነ ነው የገባኝ። በጣም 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 በተረጋጋ መልኩ ነው የሚሰጠው። በዛ ላይ ነጥብ ነጥቦቹን ብቻ ነው የሚያስቀምጠው እና ነጥብ ነጥቦቹን ደግሞ ሲያስቀምጥ ከራሱ መታበይና ከተለጠጠ ፕሮፓጋንዳ እንኳን ነገሮችን አይ አንዳንድ ጊዜ በጣም የተለጠጠ ፕሮፓጋንዳ ጥሩም አይደለም ብዬ አስባለሁ። ለምሳሌ ከዚህ በፊት በ2016 ጠብቁን ያሉ ሰዎች 2017 መጣ። በ2017 ጠብቁን የሚሉ ደግሞ 2018 እና እንደዚህ አይነት በጣም የተለጠጠ ፕሮፓጋንዳ ራሱ discourse ኡ የሚፈጥረው የፖለቲካው discourse ብዙ ጠባቂና ብዙ ሰዎችን እንትን ይላል እና ዝናቡ ላይ ግን ያየሁት በልኩ ነው። እንደውም ጋዜጠኛው ምንድን ነው የሚለው፣ ከ2 ዓመት በፊት ሁሉ ለተፈጸመ አንድ ጀብዱ እዛ ደጋዳሞት አካባቢ እስቲ ንገረኝ ይለዋል። መሳይ ነው እንደዛ የሚለው። አይ እሱንማ እኔ ባልናገረው ይሻላል፣ እሱ ለታሪክ ጸሐፊዎችና ለትውልዱ ብተው ይሻላል። በቃ መታበይን አልፈለገም። እንደዚህ ፈጽመናል፣ እንደዚህ አድርገናል ምናምን ያበቃ ጉዳይ ነው እሱ። ወደኋላ አልመለስም። ትውልዱና የታሪክ ጸሐፊያን የእነሱ የቤት ስራ ነው። የእኔ የቤት ስራ ግን አሁንና ነገ ባለው ሁኔታ ላይ መወሰን ነው። እዛ ላይ ብቻ ነው ማተኮሩ እና እዛ ላይ ጠይቀኝ ያለበት እንድምታ በጣም በቃ የሚገርም ልጅ እንደሆነ አንዳንድ ጊዜ አንዳንድ የመሪነት quality ያላቸውን ሰዎች ከንግግራቸውና ከአንደበታቸው በሚወጡ እይታዎቻቸው መገምገም ይቻላል እና በጣም ትልቅ ቦታ መድረስ የሚገባው ልጅ ነው ብዬ ነው የማስበው። እሱ ብቻ ሳይሆን ለጠላትም የሰጠው የፕሮፓጋንዳ discourse ቀላል አይደለም። ብርሃኑ ጁላ 90% ደምስሰነዋል፣ 10% ብቻ ነው የሚቀረን፣ የመለቃቀም ስራ ነው የሚቀረን ብሎ የተሳለቀበትን መልሶ ነው የሰጠው። 90% እኛ እጅ ላይ ወድቀው የህይወት መስዋዕትነት የሚከፍሉት የብርሃኑ ልጆች ናቸው እና እንደው ቤተሰቦቻቸውና ልጆቻቸው ቢመክሯቸው እና ቢሰበስቧቸው የተሻለ ነው ብሎም የሄደበት እና የሰጠበት መንገድም በጣም ደስ የሚል ነው። በአጠቃላይ አገላለጹም የፕሮፓጋንዳ discourse ኡ እንደዚሁም ደግሞ የጦርነት ግምገማው አብይ በተለይ ዘመቻ ማዕበል ብሎ አማራ ክልል የገባበት እኛም በተወሰነ መልኩ እዚህ ጽናት ላይ አንስተነዋል። በተለይ ከዚህ ከሻዕቢያ ጋር ከህወሓት ጋር ከሚኖረው ጦርነት በፊት በአማራ በኩል ያለውን የኃይል ማዛባት ስራ በተለይ ደግሞ ከአንድነቱም ጋር ከምኑ ጋር የተፈጠረው አንዳንድ ክፍተቶችን እንደ ጥሩ እድል በመጠቀም የኃይል የማዛባት እንቅስቃሴ አጠፋዋለሁ ብሎ ሳይሆን የማዛባት የኃይል ማዛባት ኦፕሬሽን ለመፈጸም እንዳሰበ አሳማኝ ነው የሚለው ገምግመ ነው ነበር እና ዝናቡ በትክክል ነው ይህን ግምገማ ያደረገው።
ያስቀመጠው። እኔ ለማንኛውም ከንግግሩ አጠቃላይ ብስለቱን አይቼበታለሁ። ወደፊት ትልቅ ቦታ መድረስ የሚገባው ልጅ ነው ብዬ አስባለሁ። እስቲ ከመሳይ ጋር ያደረገውን ባጭሩ እንስማውና ተመልሰን እንመጣለን።
ምናልባት ወደ ሰሜኑ ዘመቻ የማድረግ ፍላጎት አለው። ተገፍቶም ቢሆን ከኋላ የሚገፋው ገፊ ኃይል ስላለ ሰሜኑ ቀይ ባህር ምናምን ምክንያቶች ጦርነት ለማድረግ ዝግጅት ላይ ባለበት ሰዓት ላይ ወደዚያ ከመሄዱ በፊት እዚህ በፖለቲካ ጉዳይ ጦርነት እያደረጉ ያሉትን የፋኖን ኃይል የማዳከም ስትራቴጂ ነው። እንግዲህ ማዳከም ሲባል ከተቻለ ማጥፋት ነው፣ ካልተቻለ ማዛባት፣ ያም ባይሆን እንኳን ማዳከም ነበር የነበር እቅዳቸው እና ይህንን እቅድ ለማስፈጸም በስፋት ከዚህ ከወትሮ በተለየ መልኩ አለን የሚሉትን ኃይላቸውን በሙሉ አሰባስበው ነው ዘመቻውን የከፈቱት። ምናልባት በጠላት ይህን ያክል ተዘጋጅቶ ረዥም ጊዜ ወስዶ አቅዶ ዘመቻዎችን ሲያደርግ የመጀመሪያው ባይሆንም በስያሜና በተጣመረ በተናበበ መልኩ ውጊያዎችን ሲከፍት ግን የመጀመሪያው ነው። ያው በሁሉም በፖለቲካውም በፕሮፓጋንዳውም በእግረኛ ኃይሉ አጣምሮ ውጊያዎችን መምራት የቻለው በዚህ ዘመቻ ማዕበል ብለው በሰየሙት ስያሜ ነው። መሳይ ያለው ሁኔታ ይሄ ነው። ከዘመቻው ስያሜ ጋርና ከዘመቻው እንቅስቃሴ ጋር በተያያዘ ዘጠነኛ ክፍለ ጦር ላይ ሶስቱን ጠላት ይዟቸው የነበረውን ከተማ በአንድ ሰዓት ውስጥ ነፃ ማድረግ ችለናል። የተቆጣጠርናቸውን ከተማዎች የጠላትን ሰነድ፣ የጠላትን መገልገያ ማቴሪያሎች፣ እስረኞችን እና የሚጠቅሙ ማቴሪያሎችን ማውጣትም የቻልንበት ሁኔታ አለ። ስድስተኛ ክፍለ ጦርም በዚህ በጸረ ማጥቃት ዘመቻው በርካታ ጠላት የማረከበት፣ በርካታ አድማ ብተናዎች የተመቱበት እና ተፈላጊ የሚባሉ የጠላት ካድሬዎችን ኢላማ ያደረገ ጥቃት የፈጸምንበት ነባራዊ ሁኔታ አለ። ሰባተኛ ክፍለ ጦር ላይም በተመሳሳይ ምናልባት ሁሉም ክፍለ ጦሮቻችን በዚህ ዘመቻ ተሳትፎ አድርገዋል። ግን ተሳትፎ ባደረጉበት የክፍለ ጦሮቻችን ቀጠና ሁሉ አስገራሚ ያልታሰበባቸው ይልቁንም ብዙ ጊዜ ከወትሮ በተለየ መልኩ ድል ያገኘንባቸው ውጤቶችን ማስመዝገብ ችለናል። አምስተኛ ክፍለ ጦር ላይ አሁን ቅድም መግቢያ ላይ እንደነገርኩ ጠላት አሁንም ያልወጣበት ሁኔታ ነው ያለው። እንግዲህ አምስቱን ክፍለ ጦር ስምሪት ሰጥቶ ማጥቃት ከፍቶ የነበረው ኃይል መቋቋም ሲያቅተው፣ ጸረ ማጥቃቱን መቋቋም ሲያቅተው ሽፋን እየተሰጣጣ ለመውጣት በማፈግፈግ ላይ ያለ ኃይሉን በመቆራረጥ እየከፋፈል ማጥቃት ላይ የገባ ነው እና በገነት አቦ አቅጣጫ መጥቶ የነበረው ጠላት አሁንም እዚያው ገነት አቦ የሚባለው ቀጠና ላይ ተመልሶ እያፈገፈገ ባለበት ሰዓት ተከቦ መውጫ ያጣበት ሁኔታ ነው ያለው። እንግዲህ ይሄ ጠላት ይወጣል አይወጣም የሚለውን በውጊያው መጨረሻ የሚወሰን ነው የሚሆነው። ያው እጅ ለመስጠት የተዳከሙበት ሁኔታ ነው ያለው። እኛም ኃይላችንን እያጠናከርን ውጊያውን አጠናክረን ቀጥለናል። በውጊያው መጨረሻ ላይ ድሉ የሚወሰን ነው የሚሆነው። ለደከመው ሰራዊቱ፣ ሞራል ላጣው፣ ወኔ ላጣው ሰራዊቱ ወኔ ለመጨመር የሚናገሩት ንግግር ከፍ ሲልም ደግሞ አለቆቹ የሚያዙትን ትዕዛዝ እንዲበል የሚሉትን ለማለት ካልሆነ በስተቀር ፋኖን ማጥፋት እንደማይቻል ከአንድም ሁለት ሶስት ጊዜ ሞክረው አይተውታል። አይቻልምም። ምናልባት እነሱ ለምን እንደሚታገሉ ለምን ዓላማ እንደሚዋጉ አያውቁትም። እኛ ደግሞ ለምን እንደምንዋጋ ለምን ዓላማ እየታገልን እንደሆነ የምናውቅ ህዝባችንን የሚያሰልፍ የህዝብን ዓላማ የተሸከም ታጋዮች ነን። ይሄን ማድረግ ደርድረው ቁጭ ብለው እንደዚህ አይነት ንግግር ቢናገሩ አይገርምም። እነሱ ጦርነቱ የተመቻቸውን አይደላቸው አብይ የሰራዊት አመራሮችም አሉ። በዚህ ጦርነት አንድም የቢዝነስ ምንጭ አድርገውታል፣ ሁለትም የውሎ አበል ስለሚጠቀሙ የራሳቸውን የድሎት ህይወት የቅንጦት ህይወት የሚኖሩበት እድል ፈጥሮላቸዋል። ከነዚህ አንጻር ስታየው ምናልባት በዚህ በድሃ ልጅ ነፍስ እየቀለዱ የድሃ ልጅ እያስገደዱ እያመጡ እየማገዱ እያስፈጁ ቁጭ ብለው በቴሌቪዥን መስኮት እየወጡ 10% 20% እያለ percent እየቆረጠ እየመደበ ሚዲያ ላይ ቢናገር የሚሆን ነገር አይደለም፣ የሚሳካ ነገር አይደለም እና ለራሳቸው የፖለቲካ ፕሮፓጋንዳ ለካድሬዎቻቸውም ተስፋ፣ በነገራችን ላይ ካድሬዎች እየተሰላቹ እየደከሙ ያው ተስፋም እያጡ ሊበተኑባቸው ሲሆኑ 30 ቀን 20 ቀን 10 ቀን ስጡን ምናምን ብለው በየስብሰባዎቻቸው ተስፋ ይሰጣሉ ሁሌም እና የተለመደ ባህሪያቸው ስለሆነ አዲሳችን አይደለም። እኛ ግን ከወትሮ በተለየ መልኩ አቅማችንን ሰራዊታችንም እያጠናከርን ውጊያችንን ቀጥለናል። የሰሞኑም የውጊያ ውጤት የአቅማችንን መጠናከርና የደረስንበትን ደረጃ የሚያመላክት ስለሆነ ይህም ገላጭ ነው ብዬ አስባለሁ። አመሰግናለሁ።
እንግዲህ ሻለቃ ዝናቡ እንደው አንተን አግኝቼ ሳልጠይቅህ የማላልፈው አንድ ክስተት አለ። የደጋ ዳሞቱ የዛሬ 2 ዓመት አካባቢ ይመስለኛል ከፍተኛ ወታደራዊ ድል የተገኘበት፣ በቅርቡ አንድ የአብይ አህመድ ጀነራል እኔ አጋጣሚ ስልክ እኔ ጋር ደውሎ ያው በሚዲያችንም አስተላልፈነዋል። የሚጠቅሰው ያንን አጋጣሚ ነው። እዛ ላይ የተፈጸመባቸውን ስብራት፣ የደጋ ዳሞቱ ድል፣ ያንን ደግሞ ውጊያ የመራኸው አንተ ነህ እስከማውቀው ድረስ፣ ምናልባትም ከተሳሳትኩ ልታርመኝ ትችላለህ። እስቲ ስለዛ ድል እንደዛ አይነት የሰራዊቱን ወገብ የሚሰብር አከርካሪውን የሚሰብር እንዲህ አይነቱ ድል በተደጋጋሚ ቢከሰት ወይም ደግሞ ቢገኝ ምናልባትም በአሁኑ ሰዓት በአማራ ክልል ላይ የአብይ አህመድ ሰራዊትን አናገኘውም ነበረም። እስቲ ስለ ደጋ ዳሞቱ ያኔው ድል ታስታውሰናለህ። እንደው ያ ድል የፈጠረው ስሜት ከዛም በኋላ ምናልባትም ተደግሞም ሊሆን ይችላል። ነገር ግን ይሄ በቪዲዮ ጭምር ተደግፎ የወጣ ስለሆነ ለብዙ ሰዎች ደርሷል። አገዛዙ ይህንን ባየ ቁጥር እንደ ቀን ቅዠት የሚያባንነው ስብራት ነው የደረሰበትና እንደው ስለዛ ድል ብታስታውሰን።
ጥሩ። ምናልባት ይህንን የደጋ ዳሞቱን የ2 ዓመቱን ገድል አስታውሶ ብዙ ነገር መናገር የምችልበት ጊዜ ስለሌለኝ አንድም የተደረጉ ድሎችን ለታሪክ ጻፊዎች እና ለቀሪው ትውልድ እየተውናቸው የምናልፋቸው ስለሆነ ትናንት በሰራነው እየተኮፈስን፣ ትናንት በሰራነው እየፎከርን ነገን ምን መስራት አለብን የሚለውን መተው ስለሌለብን እዚህ ላይ ማተኮር አለብኝ ብዬ አላስብም። ጊዜ ተሰጥቶት በደንብ የሚብራራ በ2 በ3 ደቂቃም የሚያልቅ ጉዳይ አይደለም። ምናልባት እንደው ጠቅለል ሳደርገው የአብይን የብልጽግናን የአረመኔውን አገዛዝ ስርዓት አከርካሪውን የተመታበት ጦርነት ነው። በዚህ ጦርነት ቀላል የማይባል የሰራዊት አዛዦች፣ ቀላል የማይባል የጦር መሳሪያዎች የተማረኩበት ውጊያ ነው። ምናልባትም በየዓመቱ በክብረ በዓል እየዘከርነው ነው። ለትውልድ የሚተላለፍ ታሪክ ስለሆነ ለታሪክ ጸሐፊዎችም በደማቁ የምናስተላልፈው ስራ ነው። ከዚህ አንጻር እንግዲህ እዚህ አካባቢ ላይ ትጥቅ ገዝተን አናውቅም። በ2 ዓመቱ ዘመቻ ብቻ የሚገደብ አይደለም። በየጊዜው ታሪክ በየጊዜው ትልቅ ገድል ይሰራል። እንግዲህ የሚሰራበት ምክንያት አንድም ለእውነት ስለምንታገል ነው። ሁለትም ለዓላማችን ጽኑ ስለሆነ ነው። ሶስተኛም ውጊያውን በብቃትና በንቃት ስለምንመራው ነው። ከጠላቶቻችን አቅም በላይ የመምራት፣ የማስተባበር፣ የማዋጋት ዘመቻ የማድረግ አቅም ስላለን ነው በበላይነት ነገሮችን ድል አድርገን የጠላትን አከርካሪ መስበር የቻልነው ብለን እናምናለን። ግን እንደዚህ አይነት እንትኖች ግን ለታሪክ ጸሐፊዎች የሚቀመጡ ስለሆኑ እኔ መዘርዘር አለብኝ ብዬ አላምንም። መሳይ አመሰግናለሁ።
እንግዲህ እንደሰማችሁት ነው። በጣም የበሰለ ወጣት ነው። ይሄ ወጣት በጣም የሚገርማችሁ በኢህአዴግ ዘመን ውስጥ የተወለደ ወጣት ነው። በተለይ ጸረ አማራ የጭቆና አገዛዝ በተዋለደበት ዘመን የተወለደ ልጅ አድጎ የአማራን ችግር በመረዳት ከኤርትራ እስከ የአማራ የህልውና ትግል ዛሬ በሀገር ቤት ውስጥ እስከሚዋደቅበት የትግል ምዕራፍ እየመጣ ነው። ስለዚህ በውጤት ደረጃ ካየነው እውነት ለመናገር አሸናፊዎች ነን ብዬ እንዳስብ ያደረገኝ ይሄ ልጅ ሲወለድ እኔ በእድሜ ምናልባትም ከ10 ዓመት በላይ ነው። ፌስቡክ ላይ ትንሽ ነገር የጻፍኩትም ይሄን ነበር እና እኔ እንደውም ትግል ውስጥ ስገባ እሱ ደግሞ ሕፃን ልጅ ነበር። ግን ይሄ ልጅ አድጎ ደግሞ አሁን የአማራን ትግል መረዳት ብቻ ሳይሆን በውጤት ደረጃ ውጤት አመጣለሁ፣ ድል አስመዘግባለሁ ደግሞ ብሎ ከፍተኛ የሆነ ጀብድና ትልቅ ታሪክ እየጻፈ ያለ ወጣት ነው። እና ይሄንን ሳስበው ከንግግሩ በኋላ አትርፈናል፣ ቢያንስ ቢያንስ ትግሉ እንደነዚህ አይነት መሪዎችን ይዞ መምጣት ይችላል። ስለዚህ ውጤት የሚለካው ከጠመንጃ ትግል ብቻ አይደለም፣ የብዙ ውጤቶች ናቸው። ድል የሚመጣው ከብዙ ውጤት ነው። ተኳሽ አለ፣ ተተኳሹን የሚያቀርበው አለ፣ ሀሳብ የሚያቀርበው አለ፣ ሀሳቡን የሚተነትነው አለ፣ ፕሮፓጋንዳ የሚሰራው አለ፣ የሚዲያ ስራ አለ፣ የዲፕሎማሲ ስራ አለ። ይህን ሁሉ አቀናጅቶ ደግሞ በአንድ የተቋምና የድርጅት የሚያሰባስብ የ leadership ስብስብ አለ። ስለዚህ ተቋማት እና መሪነት ማውጣት በራሱ የጦርነቱ አንድ አካል ነው። እኔ ብዙ ጊዜ የምናገረው ለዚህ ነው። ጦርነቱ የሚያልቀው በጥይት ብቻ ሳይሆን በፖለቲካ፣ በፕሮፓጋንዳ፣ በተቋማት እነዚህ ሁሉ የጦርነቱ አካል ስለሆኑ በዛ ደረጃ ላይ ማተኮር አለባችሁ ብዬ የምናገረው አንዱ እሱ ነው። እና ለዛ ደግሞ የበቁ ልጆች እንዳሉ ደግሞ እያሳዩ እነ ዝናቡ እያሳዩ ትንሽ ፌስቡክ ላይ ጽፌ ነበር። እስኪ እሱ ላይ ትንሽ እሱን እንስማና እንምጣ። አርበኛ ዝናቡ ያስተላለፈውን መልእክት ተንተርሼ በፌስቡክ ላይ እንደዚህ ብዬ በትንሹ ጽፌ ነበር። አትርፈናል። ዛሬ ደጋግሜ የሰማሁት አርበኛ ዝናቡ የግንባር ጀግንነት ለታሪክ ልተወው፣ ትላንት በተሰራው አልታበይም፣ ዛሬና ነገን ማሰብ ብቻ ነው የምፈልገው፣ ለታሪክ ይቀመጥ የዝናቡ አስደናቂ መልስ ነበር። የጸረ አማራ ትርክት ማሸነፊያችን እንደ ዝናቡ ያለ መሪ ማሳያ ናቸው። ወላጅ እናቴ ካመኑህ ከተቆጡ አይመለሱም፣ ወንድ ወንድ ሞልቷል ትለኝ ነበር። አንድ የደጋዳሞት ልጅ ሽበሺ የተባለ ስለ አርበኛ ዝናቡ በስም እየጠራ የጀግንነት ገድሉን ካጫወተኝ ተነስቼ ዝናቡ ማን ነው እለው ነበር። ጀብዱን በሚዲያ የማውቀው አርበኛ ዝናቡ ትላንት በአንከር ሚዲያ የሰጠውን ቃለ ምልልስ የጠላት የዘመቻ ማዕበል ወታደራዊ ግምገማ የተራቀቀበት የፖለቲካ ሊቅ ሆኖ አግኝቼዋለሁ። የተገኙ ድሎችን ለሚሞተው የብልጽግና ሰራዊት የሰጠው ምክረ ሐሳብ የኔን ታሪክ የደጋዳሞቱ ድል ለታሪክ ጸሐፊ ይቀመጥ ያለበት አጭር መልስም አስደመመኝ። በአጠቃላይ መታበይ የሌለው ጀግና ነኝ አትበሉኝ፣ ስራችን ብቻ ይናገር ማለቱ በጠላት ካምፕ 90% አጠፋናቸው ወሬ ድንጋጤ ሲፈጥር ለወዳጅ ማራኪ ምልልስ ነበር። አርበኛ ዝናቡ በአንድ ሚዲያ በህወሓት ዘመን በ1987 ዓ.ም መወለዱን ሲናገር ሰምቼ ነበረ። የአማራ ሕዝብ በጸረ አማራ ትርክት በሰነድና በተቋም በሚጨፈጨፍበት ወቅት የተወለደው አርበኛ ዝናቡ በ1987 ዓ.ም ዝናቡ ሲወለድ እኔ የ10 ዓመት ልጅ ነበርኩኝ። ወደ ፖለቲካው ስገባ 20 ዓመቴ ነበር። አርበኛ ዝናቡ አድጎ ጸረ አማራ ትርክት በመረዳት በወጣትነት ዕድሜው አስተሳሰቡን ሊፋለም ከኤርትራ እስከ ዛሬው የአማራ ምድር የህልውና ጦርነት የመሪነት ደረጃ በብቃት እየተወጣ መሆኑ ስመለከት አማራ ያስመዘገበው ድል መሪ መፍጠር ጭምር ነው። የአማራ የተለያዩ ድሎች በሚገባ ትረዳለህ። የአሸናፊነት ድል በውጤት ሲተነተን የብዙ ግብዓት መሰረት ነው። መሪን ማውጣት፣ አመራርን ማጎልበት፣ የትግሉን ሰራዊት በዲሲፕሊን በተቋም መምራት የጦርነቱ የድሉ አካል ነው። የአማራ ሕዝብ የድሎቹ መጀመሪያ እንደ ዝናቡ ያለ በርካታ መሪዎችን በፖለቲካው በወታደራዊ ጠበብቶች ራሱን ማፈርጠሙ ማውጣቱ ለታላቁ ድሎቹ የማዕዘን ራስ ናቸው። ይህ አስተሳሰብ በአንድ አማራ ተቋምና የጋራ መስመር ሲጠረነፍ ይበልጥ ውጤታማ ይሆናል። የመሪነት ብቃት ስለሆነም ወደዛ መሄዳቸው አይቀርም። በአጠቃላይ አርበኛ ዝናቡ እንደ አባቱ ፋኖ፣ አርበኛ፣ ወታደር፣ የበሰለ የፖለቲካ አመራር፣ የተረጋጋ ቃል አቀባይ ሆኖ አይቼዋለሁ። የአማራ ፋኖ በጎጃም ወታደራዊ አመራር አርበኛ ዝናቡ መታበይ የሌለበት ስራው እንጂ ራሱን ባልተጨበጠ ፕሮፓጋንዳ መሸጥ የማይፈልግ መሪ ሆኖ አይቼዋለሁ። አትርፈናል። በርታ ወንድም አለም። ከስንታየው ቸኮል። ይህን ይመስላል እንግዲህ ያው ዝናቡን አስመልክቶ ፌስቡክ ላይ የጻፉት ነው። ወንድም አለም ያው በርታ፣ እናንተ ከምትከፍሉት የህይወት መስዋዕትነት ያነሰ ቢሆንም እኛም ሀሳብና ድጋፋችሁን እንደዚሁም ደግሞ ድምፃችሁን ከማሰማት ወደኋላ አንልም። ያው በሁሉም በኩል ያለ የአማራ የህልውና ትግል ጽናት ሚዲያ የሁሉም የአማራ የህልውና ትግል ድምፅ እንደመሆኗ በዚህ በኩል በስፋት በትኩረት እንሰራበታለን። ይህንን ካልኩኝ የአብይ ንግግር የዕለቱ አጀንዳችን ሁለት አጀንዳ ላይ እንወያያለን ዛሬ። አንደኛው ካልነኩን በእኛ በኩል ጥይት አንተኩስም ያለበት ነው። ሁለተኛው ግድያ ሁሉም ቦታ አለ። እኔ ዛሬ ያተኮርኩት እዚህ ላይ። ከሁለተኛው ስነሳ ግድያ በሁሉም በኩል አለ፣ አብይ አህመድ አሊ ይህንን የተናገረው ምክር ቤት ላይ የተጠየቀው ደግሞ የሰላምና የደህንነት ጥየቃ ነው። ጠያቂው የምክር ቤት አባል የሆኑት ሰው ናቸው። እኚህ ሰው በምክር ቤት ውስጥ ያው ተቃዋሚ ድርጅት በመወከል አሸንፈው የገቡ ናቸው። ጥያቄያቸው በዋናነት ዝቋላ ገዳም፣ በዝቋላ ገዳም በሞቱት መነኮሳት መናኝዋን አባቶች ሕይወታቸውንና ነፍሳቸውን ለፈጣሪ ሰጥተው በጾምና በጸሎት ብቻ ያሉ ሌላ ምንም አይነት ውግንና የሌላቸው፣ ውግንናቸውም ተጠሪነታቸውም ከአምላካቸው ውጪ ሌላ ምንም አይነት አስተሳሰብ የሌላቸው አባቶች ሰሞኑን ገዳም ውስጥ በገቡ ኃይሎች ተገድለው የተወሰኑ ሰዎች ተይዘው ታግተው እንደሄዱ ሰምተናል። ይሄ በጣም ብዙዎችን አስከፍቷል። ማስከፋት ብቻ ሳይሆን አሳዝኗል። ቁጣም ራሱ ቀስቅሷል። አባቶች ለምንድን ነው ዝም የሚሉት? ለምንድን ነው ዝም የሚሉት የሚለው ጩኸት ጽናት ሚዲያም በተወሰነ መልኩ ሀሳቧን አስተላልፋለች። ግን በጣም የሚገርማቸው አባቶች ለምን ዝም ይላሉ ስንል መጨረሻ ላይ ግን መልስ መለሱ። አባቶች መልስ መልሰዋል። እና መልሱ ምንድን ነው መሰላቸው? 1.2 ሺህ አካባቢ የሚያወጣ የወርቅ ሜዳሊያ በመስራት በአንድም ይሁን በተዘዋዋሪ ጥይትን በመተኮስ ሀሳብ በሚሰጡ የሀሳብ እመቤቶች የብልጽግና የስራ አስፈጻሚ አባል የሆኑት አዳነች አቤቤን ጠርተው ወርቅ ሸልመዋል። እና መልስ አላቸው። በቃ እነሱ መልስ ሰጥተዋል ማለት ነው። እና መልሳቸው ምንድን ነው የሚል ጥያቄ ልጠይቁ ትችላላችሁ። መልሳቸው አጨቅጭቁኝ ነው። ሰምተናቸዋል፣ ግን አጨቅጭቁ ስራ ላይ የሚል መልስ ሰጥተዋል። ማን ነው መልስ የሰጠው? የሃይማኖት አባቶች፣ 5 ኪሎ የተቀመጡት የሃይማኖት አባቶች መልስ የሰጡ በዚህ ነው። ለአዳነች ወርቅ በመሸለም፣ ወርቅ በመሸለም ብቻ ሳይሆን መልእክቱን የሚያስተላልፉት እንደዛ ብለው አባቶች እየሞቱ ነው፣ መግለጫ እንኳን ስጡ ብለው ለሚጠይቁት ሰዎች የሰጡ መልስ ግልጽ ነው።
በዝቋላ አንድ ሰው፣ አንድ አባት ተገለዋል። እየተጣራ ነው ያለው ማን እንደገደላቸው። ተጣርቶም ምላሽ እንደሚያገኝ ተስፋ አደርጋለሁ። እዚህ ጋር ግን ሊሰመርበት የሚገባ ሁለት ሶስት ነገር አለ። አንደኛ፣ የሃይማኖት ተቋማት የታጠቁ ሽፍቶች መሸሸጊያ ከሆነ እንደዚህ አይነት አደጋ ሊያጋጥም ይችላል። የሃይማኖት ቦታ የሃይማኖት ብቻ መሆን አለበት። ሲሸሹ የሚደበቁበት ከሆነ ሲከፋቸው ገድለው ሊሄዱ ስለሚችሉ ማለት ነው። ሁለተኛው የዝቋላው ምን ይገርማል፣ 12 ዓመት ተምሮ ፈተና ሊፈተን የሚሄድ ሰው ላይ የሚተኩሱ ሰዎች አሁን ዝቋላ አንድ አባት ቢገድሉ ምን ይገርማል? የግድያው spirit ነው፣ የግድያው እሳቤ ነው ችግር ያለው እንጂ ፈተና አትፈተን ብሎ የሚገድል፣ ማዳበሪያ አትውሰድ ብሎ የሚገድል፣ ትምህርት አትማር ብሎ የሚገድል ሰው
ፈቅዳለች። በእግዚአብሔር ስም እናመሰግናለን። ሁላችሁም አጨብጭባችሁ ደስታችሁን ግለጡ። አሁን ምስክር ወረቀት ነው እንደምታዩት፣ አመስግነው አንድ ላይ። አሁን ሁላችንም የከተማ አስተዳደሩ ሊደረግ የሚችለው፣ ቤተክርስቲያን ልትል የምትችለው ይሄ ስለሆነ እንጂ ከዚህ በላይ ሊመሰገን የሚገባው ስራ ነው የሰራው። ክብርት ከንቲባ ወይዘሮ አዳነች አቤቤ የህንፃውን ቁልፍ በዚህ ሰዓት ለብፁዕ ወቅዱስ አባታችን ያስረክቡልናል። ሁላችንም በጭብጨባ እንደግፋለን ማለት ነው። ቁልፉን ብፁዕ ወቅዱስ አባታችን ለብፁዕ ጠቅላይ ስራ አስኪያጃችን በእውነት ለብፁዕ አቡነ ሳዊሮስ ለእድለኛው አባት አስረክበዋል። አመስግኑላቸው። ሁሉም እድል ይፈልጋል። እግዚአብሔር የፈቀደው ሰዓትና ጊዜ ሁሉም በሰዓቱ በጊዜው ሆኗል። ያለ እርሱ የሚሆን ነገር የለም። ስለሆነም የከተማ አስተዳደሩን ከልብ ከልብ እናመሰግናለን።
ምን አገባችሁ ነው የተባለው። እኛ እናውቃለን፣ አያገባችሁ። እኛ የምንሸልመውን ነው እንጂ የሚሞተውን አይመለከተንም የሚል የሃይማኖት አባት በቤተ ክርስቲያን ውስጥ ተፈጥሯል ብሎ መናገር የሚከብድ ዜና ቢሆንም ግን ነው መሬት ላይ ያለው ሀቅ ይሄ። አቡነ ማትያስ ዛሬ በምን ሁኔታ ላይ እንዳሉ አናውቅም። ስለዚህ በጣም በሚያሳዝን ሁኔታ አባቶች ዝም ያሉትን ጥያቄ የምክር ቤት አባሉ ፖለቲከኛው ጠየቀ። ማንን የጠየቀው? አብይን። ለምንድን ነው የሃይማኖት አባቶች መነኮሳት የሚገደሉት የሚል ጥያቄ ነው የጠየቀው። እና ለዚህ ጥያቄ ግን አብይ የሰጠው መልስ ግን በጣም የሚገርም ነው።
ግድያ በሁሉም በኩል አለ። አንድ የምክር ቤት አባል የዜጎች ሰላምና ደህንነት መንግስት የመጠበቅ ኃላፊነት አለበት ብሎ ስለሚያምን አብይ በምክር ቤት ውስጥ የሀገሪቷ ጠቅላይ ሚኒስትር ተብሎ በቃለ መሐላ የተሾመና ስልጣን የተቀበለ ሰው ነው። ልብ በሉ። ይሄ ሰው የመንግስትን ኃላፊነት ሲቀበል የቱንም አይነት አምባገነን መንግስት እንኳን ቢሆን፣ የቱንም አምባገነን መንግስት ቢሆን ዋነኛ የስራ ኃላፊነቱ ግን ሰላምና ደህንነቱን መጠበቅ ነው። የማንን? የሚመራውን ህዝብ። አብይ እኮ የሚመራውን ህዝብ ሳይሆን የሚዘርፈውን ህዝብ፣ የሚገድለውን ህዝብ እንኳን ለመጠበቅ ፈቃደኛ አይደለም። ከዚህ በፊት በግልጽ ብሎ ተናግሮ ነው። አይናችሁን ከፍታችሁ ይህንን ብርሃን የማታዩ ከሆነ ዋጋ ትከፍላላችሁ። አብይ መጠበቅ እንጂ የሚጠብቀን እንደ ዜጋ የሚጠብቀን መንግስት የለውም። አንደኛ የስነ መንግስት ባህሪ የለውም። ሁለተኛ በአስተሳሰብ ደረጃ የእሱ ፍልስፍና የመንግስት ፍልስፍና ብሎ አብይ የሚከተለው ህዝቡ መንግስትን መጠበቅ ነው እንጂ መንግስት የሚባለው ስብስብ ወይም የታጠቀው ኃይል ህዝብን የመጠበቅ ኃላፊነት አለበት ብሎ አያስብም። ለዛ ነው የዙቃላ አባቶች ተገደሉ፣ ተጨፈጨፉ፣ ለምንድን ነው መንግስት ጥበቃ የማያደርግላቸው ሲለው የሰጠው መልስ ግድያማ በሁሉም በኩል አለ። ግድያ እኮ እዛ አማራ ክልልም አለ። እዛ እኮ ትምህርት ቤት ተዘግቶ እኮ አስተማሪዎች እየተገደሉ ነው፣ ተማሪዎች እየተገደሉ ነው የሚል መልስ ነው የሚሰጠው። ልብ በሉ፣ አማራ ክልል ላይ ያለው ግድያ፣ በየትኛውም በኩል ያለው ግድያ ከመርህ አኳያ የሚወገዝ ነው። በየትኛውም ግድያው ግን የሚመጣበት ባህሪው በዋናነት የተለያዩ የፖለቲካ ፍላጎቶችና ከነዚያ የፖለቲካ ፍላጎቶች የመጣ የኃይል አሰላለፍ ነው። አብይ አማራ ክልል ሄዶ ጦርነት ለመክፈት የፈለገው ፖለቲካዊ እንድምታ ስላለው ነው። ምንድነው ፖለቲካዊ እንድምታው? ትጥቅ ለማስፈታት፣ የአማራ ኃይሎች ተደራጅተው መጥተው ለስልጣኔ ስጋት ይሆናሉ። ህወሓትን አዳክሜዋለሁ። ከዚህ በኋላ ደግሞ ሁለተኛ በአማራ በኩል ገብቼ የፋኖን ኃይል ባዳክመው በሰሜኑ አካባቢ የሚያሰጋኝ የተደራጀ ኃይል የለም። ስለዚህ ሰሜናውያን ቀስ እያልኩኝ ተራ በተራ አዳክመዋለሁ። የአማራን ፖለቲካ ከጨረስኩ በኋላ፣ ከመታሁት ከሰበርኩት በኋላ ደግሞ በኤርትራ በኩል ጦርነት ጀምራለሁ። ስለዚህ በዘላቂነት ስልጣን አስጠብቄ እቆያለሁ ምናምን የሚል የፖለቲካ ትንተና ነው። ልክ አብይ ይህንን እንደሚያስበው ደግሞ ሌላው አደጋ ውስጥ እንዳለ ሲመለከት ይህንን አደጋ ለመመከት ጠመንጃ ያነሳል። እሱ ጠመንጃ አንስቶ ገባ። ጠመንጃ ያነሱት ኃይሎች ደግሞ ጠመንጃ አንስተው መከቱት። በዚህ መካከል ነው ሰው የሚሞተው። ስለዚህ አማራ ክልል ውስጥ ያለው ሰው የሚሞትበት ዋነኛ ምክንያት ፖለቲካው የፈጠረው ቀውስ ነው። የፖለቲካው ቀውስ ደግሞ ፈጣሪው ደግሞ ምንጩ አብይ አህመድ ነው። ይህንን ለማረጋገጥ ከ2 ዓመት በፊት እኮ እነ ብርሃኑ ጁላ የሰጡት መግለጫ ነው። ራሱ አብይ አህመድ የሰጠው ነው። ትጥቅ ፍቱ፣ እናስፈታለን፣ ቀበቶ እናስፈታለን፣ በ15 ቀን በምናምን እንጨርሰዋለን ብለው እኮ ሲሄዱ እኮ እንጨርሰዋለን የሚለው እኮ ሰው ለመግደል እኮ። ስለዚህ ሰው ለመግደል አብይ አማራ ክልል ውስጥ የገባው ቀድሞ አብይ አህመድ ነው። ሰው ለመግደል ትላንት ትግራይ ውስጥ የገባው ቀድሞ አብይ አህመድ ነው። ሰው ለመግደል ኦሮሚያ ላይ ገብቶ ጦርነት የከፈተው አብይ አህመድ ነው። ስለዚህ አብይ አህመድ ሰው ለመግደል የመጀመሪያው የፖለቲካ ፍላጎት ያለው ሰው ነው። የማህበረሰብ ጥላቻ ያለው ሰው ስለሆነ፣ ከፖለቲካው የሚቀዳ አስተሳሰብ ስላለው፣ የሚጠላውንም ለስልጣኑ የሚያሰጋውንም ለማጥፋት ሰው ለመግደል ይሄዳል። ስለዚህ አማራ ክልል ያለውን ቀድመ አውግዝ የሚለው አብይ በፈጠረው ጦርነትማ እነዚህ ሰዎች እኮ እያወገዙ ነው። ጦርነት ይቁም እያሉ እኮ ለሰላም ቁጭ ብለህ ተደራደር፣ ሶስተኛ ወገን ባሉበት እውነተኛ የሆነ ድርድር ይደረግ እያሉ እኮ የምክር ቤት ሰዎች እኮ እየጠየቁ ነው። ይሄ ሸንጎ ምናምን የብሔራዊ ምክክር የሚባለው ምናምን እውነተኛ የሆነ ሶስተኛ ወገን ያለበት መደራደሪያ ነጥቦችን አስቀምጠህ ቁጭ ብለህ መደራደር ትችላለህ እያሉ እኮ እየጠየቁት ነው የምክር ቤት ሰዎች። ዛሬ ደግሞ እየጠየቁት ያሉት የዙቋላ ገዳም አባቶች እየሞቱ ነው። ለምንድን ነው የጥበቃ የማይደረገው? ለምንድን ነው ሰው የሚሞተው ብሎ ለጠየቀው እናንተም አካባቢ እኮ ሰዎች እየሞቱ ነው፣ መምህራን እየሞቱ ነው፣ ትምህርት ቤት ተዘግቷል። ለምን እሱ ነው ያግዙ? ስለዚህ ግድያ በሁሉም በኩል አለ ነው። በጣም የሚያሳዝን እኮ አማራ ክልል ያለው ግድያ politically የፈጠረው ቀውስ ነው። ያ የፖለቲካ ቀውስ የፈጠረው ደግሞ ግድያ ነው። ዙቋላ ላይ ምን አይነት የፖለቲካ ቀውስ ነው ያለው? ዙቋላ ላይ ምን አይነት የደህንነት ችግር ነው ያለው? ገዳም ነው። ጦርነት የጦርነት ቀጠና አይደለም። እዛ አካባቢ የታጠቀ ኃይል የለም። ታዲያ እንዴት እነዚህ ሰዎች ገዳም ድረስ መጥቶ ዘልቆ የሚገባ ኃይል ማን ሊገላቸው ይችላል ብለን ስንጠይቅ የአብይ የግድያ መንፈስ፣ የሰኔ መንፈስ፣ ሰኔ በገባ ቁጥር ሰዎችን የሚገልበት መንፈስ አብይ ባደራጃቸው ኮሬ ነጌኛ ዙቋላ ድረስ ገብቶ ሰው መግደሉ ግልጽ ነው ማለት ነው። ምክንያቱም የሞቱት ሰዎች አይደለም እሱን የጸጸተው፣ ግድያ ሌላም ቦታ ስላለ በዚህ ጉዳይ ላይ ልጠይቀኝ አይገባም ማለት ነው። ስለዚህ ገዳዩ ማን እንደሆነ ግልጽ ነው ማለት። ከዚህ በፊት እኮ ግልጽ እኮ ተናግረናል እኮ። አጠቃላይ ኢትዮጵያ ውስጥ ያለውን እኮ የሚታወቁ ሰዎች አጫሉን በለው፣ ኢንጂነር ስመኘውን በለው፣ ሰዓረ መኮንን እንዳለ እኮ እንዳለ የአማራ ክልል ውስጥ ያለውን እንዳለ እኮ ቀውስ እኮ የፈጠረው አብይ አህመድ። ይሄ እኮ አንድ ቀን እኮ ዛሬ እየተጋለጠ ነው። ዛሬ አደባባይ ላይ ሰነድ እያዘጋጁ የሴራ ትንተናን ምን ሲሰራ እንደነበረ አደባባይ ላይ መጥተው ሰው እየተናገረ ውሸት ነው ምናምን ምናምን፣ እሱ ሌላ ጉዳይ፣ እሱ እንደዚያ ተረት እሱ ሌላ ጉዳይ፣ እሱ ከኛ ላይ አይመለከትም። ግን አብይ አህመድ ምን አይነት መሰሪ ገዳይ እንደሆነ ከዚህ በላይ ማሳያ የለም። ግድያ በሁሉም በኩል አለ ነው ያለው። በዚህ ጉዳይ ላይ ሊጠየቀኝ አይገባም። የአባቶችን ግድያ የሚያስቆጨው አባት ደግሞ አለመኖሩ ደግሞ ለገዳዩና እንደዚህ አይነት በንቀት ለተመለሰው የመንግስት ስርዓት የወርቅ ሜዳሊያ በመስቀል አሰርተው ከህዝቡ ከሚሰጠው የሙዳየ ምጽዋት ላይ ዘግነው ከ1 ሚሊዮን በላይ የሆነ ወጪ አውጥተው ለአዳነች ይሸልማሉ። አዳነች አባት ወደ ቤት ልካለች፣ ታስገድላለች። አባቶች ጋር ደግሞ ሄደን ደግሞ ለምንድን ነው የአባቶች ሞትን የማታወግዙት ተብሎ ሲጠየቁ ደግሞ እኛ ስራ ላይ ነን፣ ችግኝ እየተከልን ነው፣ ከንቲባዋን ልንሸልማት ፕሮግራም አዘጋጅተናል የሚል መስቀሉን የረሳ አባት ደግሞ ገጥሞናል። ስለዚህ ሁለት ቦታ ነው የምንሞተው። አብይ ፖለቲከኛው የአባቶች ደህንነት አሳስቦት በገዳም ውስጥ የሞቱት ሰዎች የአባቶች ጉዳይ ከሚያሳስባቸው አባቶች በላይ እሱ አሳስቦት ለምን አባቶች ይሞታሉ ብሎ ሲጠይቀው አብይ ምን አገባ፣ መግደል መብቴ ነው፣ ከተቃወምክ የአማራ ክልል ያለውን ተቃወም ይለዋል። እንደ መንግስት ያለውን ኃላፊነት እንኳን በአግባቡ አይመልስለትም። አባቶች ደግሞ መስቀል አሰርተው አዳነች ይሸልማሉ፣ ችግኝ ይተክላሉ። ይሄ በጣም የሚያሳዝን ነው። ግን ያለንበት ሁኔታ ግን የሚገልጸው። ሁለተኛው አጀንዳችን ከዚሁ ጋር በተያያዘ ካልነኩም በእኛ በኩል ጥይት አንተኩስም የሚለው እንግዲህ በስፋት በተለይ ጽናት ሚዲያ በዚህ ጉዳይ ላይ እንደገለጸችው ከኤርትራ ጋር ያለው የጦርነት ዝግጅት አብይ አህመድ እየተዘጋጀበት እንደሆነ ግልጽ ነው። ዋነኛው ዝግጅቱ ከዚህ በኋላ አብይ አህመድ በስልጣን የሚቀጥልበት የተደላደለ የፖለቲካ ምህዳር የለም። በጣም አጣብቂኝ ውስጥ ነው ያለው። የኢትዮጵያን ፖለቲካ የሚከታተል ሰው ይሄ ምንም የሚጠፋው አይደለም። በኢትዮጵያ ውስጥ አስቻይ ሁኔታ ምናልባትም አሁን 2018 በኢትዮጵያ ውስጥ ከባድ ቀውስ የሚመጣበት ጊዜ ነው ብዬ አስባለሁ። ከባድ ቀውስ። ለዛ ነው አብይ የቅድመ ሁኔታ ህጎች ምናምን ምናምን የሽብር ህጎች ምናምን ያወጣው ለዛ ነው። ከዚህ ቀውስ ጋር በተያያዘ ሊያጠቃቸው የሚፈልጋቸው ኃይሎች ስላሉ እሱ ብቻ ሳይሆን ከሚፈጥረው የጦርነት ፖሊሲ ያቋል። ስለዚህ የአብይ አገዛዝ በሚቀጥለው ዓመት ሊደረግ የሚችለው የምርጫ ዝግጅት በጣም ብዙ ነው። የእጩ ምዝገባ አለ፣ የምርጫ space ኦች አሉ፣ ራሱ የጊዜ ሰሌዳ ድልድሎች አሉ። አመቱ ሙሉ የምርጫ ጊዜ ነው። እነዛ አመቱ ሙሉ የምርጫ ጊዜ ካልሆኑ ምርጫው ማድረግ አይቻልም። በጣም ብዙ process ስላለው ማለት ነው። ሂደቱ የሚጠይቀው በጣም ብዙ። ስለዚህ የሚቀጥለው አመት ደግሞ አሁን almost እየገባ ነው፣ እየያዝን ነው። የ2 ወር ጉዳይ ነው። 2018 እየገባ ነው። ስለዚህ አሁን አገሪቷ ውስጥ ያለው ሁኔታ ደግሞ ምርጫ ለማድረግ የሚያስችል የፖለቲካ ምህዳር የለውም። አንደኛ አብይ በፈጠረው የፖሊሲ የጦርነት ፖሊሲ ዙሪያውን በእሳት ነው የታጠረው። በሌላ በኩል አብይ የፈጠራቸው አፋኝ ህጎች ደግሞ አሉ። በሶስተኛ ደረጃ ይሄንን የፖለቲካ space ተንቀሳቅሰው እጩ አስመዝግበው እዛም እዚህም አካባቢ ላይ ተንቀሳቅሰው የሀሳባቸውን ሸጠው ምናምን ህዝብ ውስጥ የሚገባ የፖለቲካ ፓርቲ የለም። አብዛኛው የፖለቲካ ፓርቲ የምናውቀው ስለሆነ ነው። አብዛኛው በጣም በቁጥር አንድ ሁለት እንበላቸው እንጂ አብዛኛው የደህንነት መዋቅር ክፍያ የሚከፍላቸው ነው። አብዛኛው ነው የምናገር። ከደህንነት መዋቅር ክፍያ የሚከፈለው የፖለቲካ ፓርቲ ነው። እኔ አንድ ሁለት ሶስት የማውቃቸው ሰዎች አሉ። ሳምሶናይት ይዘው የሚሄዱ የፓርቲ ፍቃዱ እጃቸው ላይ ነው ያለው። የትም ቦታ ላይ ሲሄዱ እነሱ ፓርቲውን ወክለው ነው የሚቀርቡ። እራሳቸው ፓርቲ ናቸው። እንደውም አንድ የማውቀው ሰው አለ። ሚስቱ ምክትል ሊቀመንበር ነች፣ ልጁ ጸሐፊ ነች። እና ባለፈው ምርጫ ጊዜ ላይ የምርጫ ቦርድ በሚሰጠው ድልድል ላይ የግድ የሴቶች ኮታ አስፈላጊ ስለሆነ እዚህ ሰባተኛ ምናምን ምናምን የተለያዩ ያው ለጊዜው ስሙን እንቶ የተለያዩ ሰዎችን ሰብስቦ በተለይ ሴቶችን አሳትፈናል ለማለት እነሱን አስገብተው 11 ሚሊዮን ብር የወሰደ ሰው አለ። ኢትዮጵያ ውስጥ እኮ ምርጫ እንደዛ ነው። ምርጫ ቦርድ የሚሰጠው ገንዘብ አለ፣ የበጀት ክፍፍል ስላለ ያችን ለመውሰድ እጩና አካል ጉዳተኛ ያስገቡ ይላል። ያንን ያስገባሉ፣ ገንዘቡ ይለቀቅላቸዋል። ያችን ይዘው እስከሚቀጥለው 5 ዓመት ደግሞ ይጠብቀዋል። ስለዚህ ኢትዮጵያ ውስጥ የሚደረገው የፖለቲካ ፓርቲ ፉክክር አንዱ ከብሔራዊ ደህንነት ተሾሞ የሚመጣ ነው። ሁለተኛ ደግሞ ይሄ አበል የሚጠብቀው የምርጫቸው። ስለዚህ ድርጅታዊ ቁመና የለውም። ሀሳቡን የሚሸጥ የፖለቲካ ፓርቲ የለም። እንደዚሁም ህዝቡ ውስጥ ገብቶ እውነተኛ ትግል አድርጎ ሊያስከፍል የሚችለው መስዋዕትነት ከፍሎ ህዝቡን በማነቃቃት ውጤት መቀየር የሚችል በተቋምም ደረጃ በንድፈ ሀሳብም በዛ ደረጃ የቆመ ፓርቲ የለም። Okay፣ በዛ ደረጃ የቆመ ፓርቲ ከሌለ እነዚህ ፓርቲዎች በዚህ ቁመናቸው በሀገር ውስጥ ተንቀሳቅሰው እጩ አስመዝግበው አብይ የሚያጭበረብርበት የፖለቲካ ሁኔታ መፍጠር ይችላሉ ወይ? የምርጫ ሁኔታ ካለን አይቻልም። በሁለት ነገር አይቻልም። አንደኛ ፓርቲዎቹ ከአዲስ አበባ ውጭ መንቀሳቀስ አይችሉም። የማይንቀሳቀሱት በጸጥታ ጉዳይ ነው። በሁለተኛ ደረጃ እያወቀ ብልጽግና እያወቀ ምርጫ እንደማይኖር እያወቀ ለፓርቲዎች ከዚህ በኋላ በጀት መድቦ አይሰጣቸውም። የገንዘብም ችግር ስላለበት ነው። ስለዚህ በቀውሱ ምክንያትም እንደዚሁም በሁለት እግራቸው ባልቆሙ ፓርቲዎች ላይ ስለሚታወቁ የፖለቲካው space የተዘጋ ነው። ምርጫ ማድረግ አይቻልም። አንድ ሁለቱን ግን እንውሰድና ተጽዕኖ ሊፈጥሩ የሚችሉ ፓርቲዎች ብለን አንድ ሁለቱን ብንወስድ እነዚህ ፓርቲዎች ደግሞ የማይስማሙበት ምክንያት ለምሳሌ ኦሮሚያ አካባቢ የሚንቀሳቀሱ ኃይሎች እንደ ልባቸው ተንቀሳቅሰው ምርጫ የማድረግ የሚያስችል አውድ ስለሌለ በውጤት ደረጃ ቢሄዱም አደጋ ነው የሚገጥማቸው። አማራ ክልል ላይ መንቀሳቀስ የሚፈልግ ኃይል በውጤት ደረጃ የጦርነት ቀጠና ስለሆነ የሚገጥማቸው ሞት ነው። ትግራይ ክልል ላይ እንደሚታወቀው ነው። ስለዚህ የአብይ የምርጫ ክልል የት ነው የሚሆነው? እንጦጦ አካባቢ እዚች የሱሉልታ ሽንቁሩ ሚካኤል ምናምን እዚች እንደው የአዲስ አበባ ቀጠና ማለት ነው። በጉለሌና በየካ ክፍለ ከተማ ላይ የሚደረግ የምርጫ ዝግጅት። ስለዚህ አብይ የጉለሌ መንግስት ይሆናል ወይ ነው ጥያቄ። በፍጹም አይቻልም። የማይቻል ጉዳይ። ስለዚህ የማይቻል ጉዳይ ከሆነ አብይ ምንድነው እጣ ፈንታው? ማለት ፖለቲካ ለሚያውቅ ሰው እኮ ይሄ ቀላል ነገር ነው። እጣ ፈንታው ምንድን ነው? በቃ okay፣ የምርጫ ጉዳይ አይቻልም። ለዚህ እኮ ጥሩ ማሳያው ባለፈው ጊዜ ቅርብ ጊዜ ፓርቲዎች ተሰባስበው የሰጡት መግለጫ አለ። ምርጫ ቦርድ ምርጫውን ለማድረግ የሚያስችል አንደኛ ተአማኒነት የለውም። 100% ተአማኒነት የለውም። የብልጽግና ምርጫ ቦርድ ነው ያለው፣ ብሔራዊ ምርጫ ቦርድ የለውም። በብልጽግና ምርጫ ቦርድ ላይ ደግሞ የሚወዳደሩ ፓርቲዎች እንኳን ተአማኒነት የለውም ካሉ ከምርጫው ራሳቸውን ከወዲሁ እያገለሉ ነው። ሁለተኛ ዝግጅት የለውም። ሶስተኛ የማስፈጸም ብቃት የለውም። ልብ በሉ፣ ተአማኒነት ከሌለው፣ ዝግጅት ከሌለው፣ የማስፈጸም ብቃት ከሌለው በእነዚህ ነው የገመገሙት። የሚደረገው ምርጫ የውሸት ምርጫ ነው። ምርጫውንም ለማድረግ ደግሞ የሚያስችል በቂ የሆነ የፖለቲካ space የለም። ሁሉ ነገር የተዘጋበት ነው። ስለዚህ እኛ እዛ ውድድር ውስጥ ገብተን አብይን ለማስመረጥ የአብይ ተላላኪና አጃቢ አንሆንም ብለው ከወዲሁ አቋማቸውን እየገለጹ ነው። አቋማቸውን ነገ ጠዋት ይቀይራሉ አይቀይሩም፣ ወደፊት የምናየው። በእኔ ግምገማ ግን ምርጫ አብይ ማድረግ የሚችል ቁመና ካለው መንግስት ነው ማለት ነው። በቃ መንግስት ነው። ምርጫ በማድረግ ብቻ የመንግስት ቁመናውን ማሳየት ይችላል። የታጠቀው ኃይል ደግሞ ዙሪያውን የከበበው ኃይል ደግሞ ምርጫውን ባለማስቻል ባለማድረግ ራሱ ምርጫው የጦርነት አካል ነው የሚሆነው፣ የሂደቱ አካል ነው የሚሆነው እና ጦርነቱን የሚገጥሙት ምርጫ ብሎ ከሚመጣ ኃይል ጋር ነው፣ ከእጩ ጋር፣ ከአስመራጩ ጋር፣ ከዝግጅቱ ጋር፣ አጠቃላይ ከኦፕሬሽኑ ጋር ራሱ የጦርነት space ነው የሚሆነው። አይቻልም። ዛሬ አንድ ካድሬ እንኳን ወጥቶ እንኳን መመለስ አይችልም። እንኳን እጩና ታዛቢ ቁጭ ብሎ ሊሞት ነው እንዴ? ስለዚህ ምርጫ የለም የሚለው ላይ ያስማማናል። ነገ ጠዋት ስለምናየው ነው።
ምርጫ ከሌለ የአብይ ዕጣ ፈንታ ምንድን ነው? ይሄ ምንድን ነው የሚሆነው? የምርጫ ጊዜውን ሊያስረዝም ነው የሚለው? ምንድን ነው የሚፈጠረው? ወይንስ ምክር ቤቱን በትኜ ለ6 ወር ምናምን የሽግግር ጊዜ ላድርግ ይላል? ምንድን ነው የሚሆነው? ስለዚህ ያለው አማራጭ ብቸኛው የአብይ ፖሊሲ ጦርነት ነው። በተደጋጋሚ ጊዜ ይህንን የምገልጸው ለዚህ ነው። ሰው በደንብ ግንዛቤ እንዲያገኝ የውስጡን አጀንዳ የውስጡን cause ወደ ውጫዊ ገጽታ ማላበስ የአብይ የትኩረት አቅጣጫ ነው። ስለዚህ ጦርነቱን አብይ ቀድሞ ነው ጥይቱን የሚተኩሰው። ካልነኩም በእኛ በኩል ጥይት አንተኩስም የሚለው ባይነኩንም ጥይቱን የምንተኩሰው እኛ ነን እያለ ነው። ለዚህ ምክር ቤት እኔ ቃል እገባላችኋለሁ። ያው የአብይ ውሸት ይታወቃል አይደለም? ብዙ ጊዜ ቃል ገብቶ እኮ ቃልን የሚጠብቅ ሰው አይደለም፣ ውሸታም ነው። ያው ጠዋት የተናገረው ማታ የሚክድ እንደዚህ አይነት ውሸታም መሪ አንዳንዴ እኔ ህፃናቶቹ በጣም ያሳዝኑኛል። አሁን ይህንን ሰው እንደ አንድ መሪ እያዩ ሊያድጉ ነው። በጣም እኮ generation አጠቃላይ እኮ ትውልዱን እኮ ያበላሸ ሰው እና አሁን ልክ የትግራይ ጦርነት ላይ ከመጀመሩ በፊት በእኛ በኩል ጦርነት አንጀምርም፣ በእነሱ በኩል ካልነኩን አልነካም ይል ነበር። መጨረሻ ላይ ነኩም ብሎ ነው ያስጀመረው። ዛሬ አደባባይ ላይ ግን እውነቱ ሲወጣ እኛ ነን ጦርነቱን ያስጀመርነው፣ ሆን ብለን እንዲመቱን አድርገን፣ ሆን ብለን እኛ ነን provoke ያደረግናቸው ብሎ ነው የተናገረው። አደባባይ ላይ ጦርነቱን ያስጀመረው እሱ እንደሆነ ነው የገለጹት። በተመሳሳይ ዛሬ ካልነኩን በእኛ በኩል ጥይት አንተኩስም የሚለው ጥይት እንተኩሳለን የሚል ጉዳይ ነው። ጦርነቱን ለማስጀመር ፍላጎቱን የገለጸው ዝግጅቱን ነው እየተናገረ ያለው። የሰው ሀገር ሉዓላዊነት እናከብራለን የሚለው ሉዓላዊነትን እንደማያከብር እየገለጸ ነው። ጥሰን እንገባለን እያለ ነው። ይሄ የአብይ የመጨረሻው ፖሊሲ ነው። በነገራችን ይህንን ጦርነት አብይ ካልጀመረ በቀጣይ በስልጣን ላይ መቆየት አይችልም። የእናቱ ትንቢት ይፈጸማል። 2018 7 ዓመቱ ነው በቃው፣ እዛ ላይ ነው የሚያልቀው። ስለዚህ አብይ ያለው አማራጭ የጦርነቱን አጀንዳ ፊሽካ ማስነፋት ነው። ለዛ እኮ ተዘጋጅቶ ጨርሷል። በየካምፑ እኮ ህፃናት መልምለው ተዘጋጅተው ጨርሷል እኮ። ቢያንስ የዝግጅት ጊዜ እየጠበቀ ነው። ስለዚህ ጦርነቱን ለመጀመር ሌላው ኃይል አይፈልግም። ሌላው ኃይል ጥይት አይተኩስም። ልብ በሉ። እኔ ሻዕቢያ ጥይት ቀድሞ አይተኩስም። ጥይት በመተኮስ አይጋብዘውም። ጥይት በመተኮስ የሚጋብዘው የአብይ አገዛዝ፣ የኦህዴድ ኦሮሙማ አገዛዝ ነው። ይሄ ኦሮሙማ የኦህዴድ አገዛዝ ደግሞ በዋናነት በሀገር ቤት ውስጥ የተፈጠረው የፖለቲካ ቀውስ፣ አገዛዙ የፈጠረበት ህዝባዊ ቅቡልነት ማጣት፣ በምርጫ የሚመጣ መንግስት እንደሌለ ስለገባው የውስጡን አጀንዳ በጦርነት ለማሳለፍ ይፈልጋል። የሻዕቢያ ኃይሎች ደግሞ ጥይት ተኩሰው ወረራ እንዲፈጸምባቸው አይፈልጉም። ስለዚህ አብይ ቀድሞ ጥይቱን የሚተኩሰው አብይ ነው። አብይ ቀድሞ ጥይቱን ለመተኮስ ግን የሚጠቀመው ማንን ነው? ህወሓትን ነው። ስለዚህ ከህወሓት ጋር ወደ ጦርነት ልንገባ ነው፣ ሽማግሌዎች ተሰባሰቡና ይሄ ጦርነት ከመጀመሩ በፊት እያለ የሚያስጠነቅቀው ለጦርነቱ ያለው ፍላጎት የማይቀር እንደሆነ እየነገራቸው ነው። ከዝግጅትም በላይ ይሄ ጦርነት የማይቀር ጉዳይ ነው፣ አውዳሚ ነው የሚለው የቱንም አይነት cost ቢከፍል አብይ ችግር የለበትም። ምክንያቱም ውጊያው ያለው በትግራይ በኩል ነው። ውጊያው ያለው ከሚጠላው ማህበረሰብ ጋር ነው። ከአማራ ጋር እኮ ስለሚዋጋ ነው። በአየርም በምንም እኮ የሚቀጠቅጠው እኮ ለዛ ነው። አብይ የሚጨነቀው ይሄ ጦር ተስቦ ወደ መሀል ሀገር የመጣ ቀን ስለዚህ የትኛውንም ማህበረሰብ ፈጅቶ፣ የትኛውንም አይነት አውዳሚ ነገር ተጠቅሞ በሁከት ውስጥ፣ ደም በማፍሰስ ውስጥ ስልጣኑን ማስጠበቅ የአብይ ግቡ ነው። ስለዚህ በእኔ አረዳድ አብይ ጦርነቱን የጀመረበት ፊሽካን የነፋው ምክር ቤት ውስጥ እወቁልን፣ ይህንን ጦርነት ጀምረነዋል ብሎ ሪባን የበጠሰበት ንግግር ነው የጀመረበት፣ ይፋ ያደረገበት ነው። ስለዚህ ወደማይቀረው አውዳሚ ጦርነት እየገባን ነው ማለት ነው። ወደማይቀረው አውዳሚ ጦርነት ደግሞ አብይ የሚገባው በተደጋጋሚ የምንለው የስልጣን ማስጠበቅ ጉዳይ ነው። ከሀገር ጥቅም፣ ከሀገር ሉዓላዊ ጉዳይ ጋር፣ ከወደብ ጋር ምናምን የሚያያይዘው ምናልባትም ኢትዮጵያ ውስጥ ሀገሩን የሚጠላ ሰው፣ እያንዳንዱ ሰው ልቡ ቢፈተሽ እንደ አብይ ይችን ሀገር የሚጠላ ሰው የለም። እንደ አብይ የሚጠላ ሰው የለም። በአብይ አገዛዝ ውስጥ የሰበሰባቸው፣ የኦህዴድ ብልጽግና ውስጥ የሰበሰባቸው ሰዎች የሚጠየፍ ኃይል የለም። የሚጫወቱባት ግን ምንድነው? ስሟን በመጥራት ነው። ልቧን በመስጠት አይደለም። ልባቸውን የሚሰጡ ገዢዎች አይደሉም። በጣም የሚያሳዝነኝ ምላሳቸውን የሚሰጡ ገዢዎች ነው የገጠማት። ሞኝነሽ ተላላ፣ የሞተልሽ ቀርቶ የገደለሽ በላ እንደሚባለው ገዳይዋ ለገዳይዋ ክብር የሰጣች፣ ለገዳይዋ ያጎነበሰች ሀገር ብትኖር አሁን ይህች ሀገር ነች። አብይ ይህን ይጠቀማል። ስለዚህ ብሔራዊ ስሜት ከአብይ የሚጠብቅ ኢትዮጵያውያን ካለ እኔ በጣም ይገርመኛል። ስለ ወደብ ስለ ምናምን የሚጨንቅ አርቆ ሀሳቢ ምናምን። እኔ ይህንን የምናገረው ከአገዛዙ ጋር ካለኝ የፖለቲካ ቅራኔ ምናምን ጋር አይደለም። እውነተኛ የሆነ ባህሪው ገጽታው የአብይ ይሄ ነው። እውነተኛ ማንነቱ ይሄ። ይሄንን ለማወቅ ግን ነገ ጠዋት እያንዳንዱ ሰው እስኪከስር መጠበቁ ነው በጣም የሚገርመው። ትላንት እስኪከስሩ የጠበቁት ሰዎች እኛ ስንጮህ፣ ብቻችን ሆነን ስንጮህ፣ ብቻችን ጥቂት ሰዎች ስንጮህ ብዙሃኑ ይሳለቁብን ነበር። ብዙሃኑ ይታሰሩ ይሉን ነበር። ብዙሃኑ የእስር ቤት ሱስ ታስሮ ለመጀገን ስም የሚሰጡ እነዚህ ነበሩ። እነዛ ስም የሚሰጡ ሰዎች ዛሬ ተጸጽተው አብይ ማን ነው የሚለውን አደባባይ ላይ መጥተው ምስክርነት የሚሰጡ ሰዎች እየተፈጠሩ ነው። ነገ ጠዋትም በምትከስረው ላይ፣ በምትወድቀው ሀገር ላይ ይሄ ሰውዬ እንደዚህ ነበረ እንዴ ዋጋ ያስከፈለን ብሎ የሚጸጸት ሰው እኔ በእርግጠኝነት ነው የምናገረው። በእርግጠኝነት ይሄ ተመዝግቦ ይቀመጥ። እንደ አብይ ነገ ጠዋት በዜሮ አባዝቶ የሚያስወጣው ገዢ በኢትዮጵያ ታሪክ ውስጥ አይፈጸምም። ስለዚህ አብይ የሚያደርገው ጦርነት በቀጣይ የወደብ ጉዳይ አይደለም፣ የብሔራዊ ጥቅም ጉዳይ አይደለም፣ የስልጣን ጉዳይ ነው። ለስልጣን ጉዳይ ደግሞ የቱንም አይነት cost መክፈል የሚፈልግ ሰው ነው። አገሪቷ ብትፈርስ ራሱ የሚቀበል ሰው እሱ ከሌለ። ስለዚህ በዛ ጉዳይ ላይ ሰው ሊገነዘብ ይገባል። የሚሞተው ሰራዊት፣ አጠቃላይ የሰው ይሄ የብሔራዊ ስሜት ቅስቀሳ ያለው አስመስሎ የሚያቀርበውን ነገር እኛ በየጊዜው እየመጣን ይሄንን እናፈርሰዋለን። ብሔራዊ ስሜት የለውም። የሚፈጽመው እሱ የትኩረት ማስቀየሻ ነው። ከህወሓት ጋር የሚያደርገው ጦርነት በምንም አይነት መመዘኛ፣ ምንም አይነት ቅቡልነት የለውም። ስለዚህ አጀንዳ የመስጠትና አጀንዳ የመለዋወጥ ጉዳይ ካልሆነ በስተቀር የአብይ አህመድ የጦርነት ፖሊሲ የማይቀር፣ እንደውም ያስጀመረበት የምክር ቤት ሁሉ አድርጌ ነው የማየው። በመጀመሪያ ያነሳሁት አጀንዳም ግድያ በሁሉም በኩል አለ አውግዝ የሚለው የሰውየውን ስርዓተ መንግስት፣ የሰውየውን ቀውስ ጠማቂነት፣ የሰውየውን የፖለቲካ አስተሳሰብ ብቻ ሳይሆን እንዴት ምን አይነት ኃላፊነት ነው ያለበት። በቃ ይሄ ሰውዬ መንግስት ሆኖ ሲመጣ ምን ሊሰራና ምንድን ነው ሊሰጠን ያሰበው የሚለውን ነገር እኔ መረዳት ይቻላል ብዬ አስባለሁ። ስለዚህ ይሄ ሰውዬ ሁላችንም ሊያስማማን የሚችለው ያበደ ሰው ነው። በደም ያበደ ሰው ነው። ደም ያሳበደው ሰው ደግሞ ህመሙን አውቀንለት የሚታከምበት ቦታ ነው እንጂ ማስቀመጥ የጋራ የሆነ ስምምነት ቢያንስ በዚህ ጉዳይ ላይ ያስፈልጋል። ምክንያቱም አብዶ አገሪቷን ወደ ማሳበድ እየገባ ነው። ሊያፈርሰን ብቻ አይደለም፣ ሲፈርስ ራሱ እኛ ላይ ሊወድቅብን ነው። የሰው ካቢኔን ይዞ ሊወድቅብን ነው። ያ ደግሞ ከባድ ነው። ተያይዘን ሁላችንም ወደማንወጣበት ስምጥ ሸለቆ ውስጥ ነው የምንገባው። ስለዚህ ይሄ ጉዳይ ወደ እናንተ እንምጣ ብለን ነው። የአብይ የጦርነት የፖሊሲ ዝግጅት ቀጣይ አቅጣጫዎችን ሪባን የበጠሰበት የምክር ቤት ውሎ ይህንን ይመስል ነበረ። በሚቀጥለው በሌላ አጀንዳ በሌላ ውይይት እስክንገናኝ የዛሬው በዚህ አበቃው።